ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ አጠር ያለች የ reaction ቪዲዮ ይዤላችሁ መጥቻለሁ። በዚች reaction ውስጥ ደስ የሚያሰኘው ቦታ ላይ ደስ እያለን፣ የሚያሳዝኑ ሁኔታዎችን ደግሞ ስናይ አብረን እያዘንን የተለያዩ ቁም ነገሮችን የምንይዝበት አጭር ቪዲዮ ነው የሚሆነው። አብራችሁኝ እስከ መጨረሻው ልትቆዩ የአክብሮት ግብዣዬ ነው።
እማ፣ ዳይክሎ ስጭኝ እስኪ።
ይህን ቪዲዮ ሳይሆን በጣም ነው የሳቅኩት። የሆነ ሰው እንዴት ነው መጀመሪያ ላይ ገና ስራ ቦታ ነች እንግዲህ እሷ ያለችው፣ ከስራ ቦታ ውጪ የሆነ ወደዛ ቦታ ሄዶ የሆነ ቃለ መጠይቅ የሄደ ሰው እንዴት ነው ሙዝ ልጦ ምናምን ሊያጎርስ የሚችለው? አልገባኝም። እንዴት አስበው ነው እሷ ራሱ መቀበል የቻለችው? የልጁ ታክቲክ የሚገርም ነው። እስከ መጨረሻ ድረስ አብራችሁ ስትሆኑ የምታዩት ይሆናል። ብዙ ነገሮችን የሚያስቅ ቪዲዮዎች ነው አብዛኛውን የሚሰራው ልጁ እና እስኪ እንቀጥል።
እኔ የምልህ ይሄ ቲቪ 53 ኢንቹ ነው እንዴ?
53 ኢንች። እንግዲህ ይቀጥላል ልጁ፣ በዚያ ያቆምም። ይሄ ደግሞ የሌለ ነው በጣም የተናደደው። ግን በሱ ቦታ በሆነ እኔ ራሱ እንደዚህ ነው የምናደደው።
ስጠኝ።
ሙሉ ጫት ማለት ነው።
አባ፣ እቺ መንገድ ወደ አቦሶ ታወጣለች።
አስቡት፣ መንገድ ጠይቀህ ምናምን ልታመላክት ሰው ስትል ሙዝ አሳይቶ ሲነሳ። እዚህ ላይ ግን ልጁን በጣም ነው ያደነኩትኝ። ይሄ ልጅ አሁን ልጁን መጣላት ይችል ነበር፣ ግን ጉዳዩ ደግሞ የማያጣላ ሆነበትና አገናዝቦ ከዛ በኋላ ብሎ ሲተወው ነው የምናየው ማለት ነው። እና ተመችቶኛል ልጁ። እዚህ ጋር ደግሞ ይሄው ልጅ ቲክቶከሮቹ የተሰኘ ፕሮግራም ላይ ቀርቦ አዘጋጇል እንዴት እንደሸወዳት እንዴት አስቡት። Interview የምታደርገዋን ልጅ በዚህ ልክ ደግሞ ከአሁን በፊት ምን አይነት ቪዲዮ እንደሚሰራ ልጁ ታውቃለች። እያወቀች ከዛ ፕሮግራሙ ላይ ቀርቦ ደግሞ እሷን የምታውቀውን ሰው፣ እሷ የእሱን ስራ የምታውቅ ነች። እሱ ራሱ እሸውዳለሁ ብሎ በ confidence መነሳቱ፣ እሷ ደግሞ መሸወዷ በጣም የሚያስገርመኝ እዚህ ጋር።
አባ፣ አንድ ቤት አውጣልኝ።
እንግዲህ እዚህ ጋር ምንም ማለት አይቻልም። ለምን እንዴት ነው ስራ ላይ ሆኖ የሆነ ሰው ሊያጎርሰኝ ምናምን ሊመጣ ይችላል ብዬ አፌን ከፍተው። እሺ ሞተረኛ፣ እስኪ ደግሞ ያንተን እኔ ይሄኛው በጣም አስገራሚ ነው፣ ይደጋገማል።
እኔ የምልህ መናኸሪያ በዚች ጋ ነው።
ሞተሩን አቁሞ ሩጫ ስገር ማለት ነው።
አባ፣ ጃሎ ሆቴል የኛው ነው።
አስቡት እንግዲህ ጃን ሆቴል የትኛው ነው? ከዛ ሙዙ አለፈ ባጠገቡ፣ እሷ አፉን ለከፍ ተቀምጧል። እኔ ወይ ምንም መኪና አላስፈልጋትም። እሷ ግን ሐዋሳን ያደረሰችው የሆነ ገርማኛለች። አሰጣጧ የሚገርም ነው። ይሄ ልጅ ደግሞ ድክ ምንም ያደርገኝ ሳየው በጣም ዘና ያደርገኛል። በነገራችን ላይ ምናልባት ከሚያስተላልፈው መልእክት አንጻር ይዘቱ ምን ለማለት ፈልጎ ነው ምናምን የሚለው ነገር ሌላ ጉዳይ ሆኖ፣ ግን እንዲህ ዝም ብሎ ዝም በሚያደርጋቸው ነገሮች ይመቹኛል እና ዘና ልበታለሁ። ሳይ እስኪ እናንተ አብራችሁ ዘና በሉበት።
ያበድኩት ያገባው ዕለት ነው። ያገባዋ ሴት ትልቅ ሴት ልጅ አለች። ያቺ ልጅ የእንጀራ ልጅ የሆነች ማለት ነው። አባቴ አያት፣ ወደዳት፣ አገባት። የእንጀራ ልጄ የእንጀራ እናት ሆነች ማለት ነው። እኔና ሚስቴ ወንድ ልጅ ወለድን። ያ የወለድነው ወንድ ልጅ ለእንጀራ ልጄ ወንድሟ፣ ለአባቴ ደግሞ አማች ሆነ ማለት ነው። በተጨማሪ የእንጀራ ልጄ የእንጀራ እናቴ በመሆኗ ለእሷ ወንድም ሲሆን ለእኔ አጎቴ ሆነ ማለት ነው። እሱ ብቻ አይደለም። የእንጀራ ልጄ የእንጀራ እናቴ በመሆኗ የእንጀራ እናቴ ደግሞ ለሚስቴ ልጅ ስለሆነች ሚስቴ የእንጀራ ልጅ ማለት ነው።
ይሄ ሁሉ ነገር ምንም አያስገርምም። በጣም የሚያስገርመውና የሚያስቀው ነገር እኔ ራሱ በገዛ ራሴ አያት መሆኔ ነው። ባላ ብላይ የሳርኔ።
ዛሬ ገላግለን። ሌላው ደግሞ ይሄኛው ቪዲዮ ነው። በጣም የሚገርም አኩቻ ጉድ ተሰርቷል። እዚህ ጋር እስኪ አብረን እንየው። ወይ ወይ ተበላ። እሺ እንቀጥል። እንግዲህ ዘና ዘና የሚያደርጉ ቪዲዮዎችን እያየን ነው የምንገኘው። ቀጣይ ደግሞ እስኪ እነዚህን ሁለት ጥንዶች ደስ የሚል ቆይታቸውን እንይ። የእውነት ግን ይህች ነፍሷ አይማርም። ምግብ አቀረበላት። ከዛ አምጣልኝ ያለችው ውሃ ሊያመጣ ሄዶ እሷ ያቀረበላትን ሸንኮራ አገዳ ምጥጥ አድርጋ ጨርሳለች። ሌላኛው ቪዲዮዎችን እንግዲህ የሚያስቁ የሚያስቁ ቪዲዮዎችን ስናይ ቆይተናል። አሁን ደግሞ ወደ ማስተር አብነት መልካም ስራዎች እንሄዳለን። ማስተር አብነት እንግዲህ ብዙ በጎ አድራጎት ስራዎችን የሚሰራ ልጅ፣ የሚያስተባብር ልጅ ነው። በጣም ቆንጆ ቆንጆ ስራዎችን ይሰራል እና እዚህ ቪዲዮ ላይ ያየሁትም በጣም ብዙ ተማሪዎች ህፃናት ባሉበት ቦታ ላይ አንዲት እናትን ሲረዳ እንደ ህፃን አቅመ ደካማ ነው፣ እሱን ለመርዳት የሚያደርገው ጥረትና የተማሪዎቹ reaction ምን ይመስል ነበር የሚለውን እስኪ አብረን እንመልከተው።
አባ እንዴት ነው? ከዚህ በኋላ እዚህ ጋር ነው ቁጭ የምትለው። እሺ፣ እዚህ ቦታ ላውጣ። እሺ። እኛውም ስጡ ያንተ ነው። እሺ፣ የኛው ይበቃል፣ ይበቃል።
ይበቃል።
እሺ የኔ አባት ባይመጠንሽ።
ኧረ ችግር የለውም፣ ደስ ይላል።
እሺ የኔ እናት፣ ያው የኔ አባት አሁን እንዴት ነው? ደስ አለ?
ደስ ብሎኛል።
ደስ ብሏል። ወደፊት ምን የመሆን ህልም ነው ያለ?
ዶክተር ሆኜ ሰው ማከም፣ ሰው መርዳት።
ሌላ ምን ይጨመርልህ? ምን ያስፈልጋል?
ቀለብ ነበር።
ቀለብ ነበር የፈለግከው? እሺ የኔ አባት እናግዝሃለን። 20፣ 30 ሺህ ብር።
ደስ ብሎኛል። ደስ ብሎኛል።
ደስ አለ። አሁን ለምትጠይቀኝ ለቀለብ ነው ይሄኛው ገንዘብ። ይሄንንም ብር ዊልቸሩንም ይሄንንም ነገር የሰጠው እኔ አይደለሁም። ዋገት ሳንቾ የሚል የጸሎት ህብረት አለ። ምን ላግዝ እኔ በግሌ? የምሳ ዕቃ እሱ ነው የቀረው። ይሄኛው 10,000 ብር እኔ ከራሴ ለአንተ ምሳ ዕቃ እንድትገዛበት እሺ። እነሱ መርቃቸው።
እግዚአብሔር ይስጣቸው።
አሜን።
ለምን እንዳሰቡ ለነሱ እግዚአብሔር ያስ
አሜን።
ምን የምንለው ነገር
እኔ እናት ታልቅሽ ታልቅሽ። አሜን። አባቴ የደስታ እንባ ነው አይደል? ደስ ብሏል። እሺ እኔ አባት። የኔ አባት መልካም እወድሃለሁ።
በእውነት የማስተር አብነት ስራዎች እጅግ ድንቅ ድንቅ ነገሮች ናቸው። በጣም ይመቹኛል፣ ልጁም ይመቸኛል። ብቻ እሱንም በማገዝ እንደዚህ እንደዚህ አይነት ስራዎችን እንዲሰራ የምታግዙ ሰዎች እግዚአብሔር ይስጥልን። በእውነት በጣም ደስ የሚል ነገር ነው እያደረገ ያለው። ማበረታታት ነው እንግዲህ፣ ሌላ ምንም ማድረግ አይቻልም።
ማገዝ የምትችሉ ደግሞ ልክ እንደሱ ብዙ ስራዎች መስራት የምትችሉ አቅሙ ያላችሁ ሰዎች ትኖራላችሁ። ነግፉበት። እናንተንም እግዚአብሔር ይስጥልን ማለት ነው የምወደው። ቀጣይ ደግሞ እስኪ ከዚህ ቀጥሎ የምናየው ቪዲዮ ቅናት የወለደው ነገር የሚመስል አንድ ቪዲዮ አለች። እሷንም እያ እስኪ። በስፖኪዮ እያያቸው ነው ከኋላ ያሉት።
እነዚህ ልጆች ምንድን ነው? እኔ እኮ best friend ነው እንደ የሚሉት።
እኔ ምን አውቃለሁ? Best friend ነን እያሉ ነው የሚነግሩለኛ። እንደዚህ ልገባበት ነው።
አይ በዛ በዛ፣ አሁን በዛ፣ አሁን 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 በዛ የመጨረሻ።
ምን ሆናችሁ ነው ምንድን ነው እናንተ best friend ነን አይደል እንዴ የምትሉለኛ?
እንዴ?
እና best friend እኮ ነን።
ቆይ ከመሬት ተነስታችሁ ያስባላችሁ ነገር ምንድን ነው ግን?
ምንድን ነው best
ምን እያደረጋችሁ ነው እንዴ? ማማ እንሰማለን እኮ ባናይ እንደዚህ
ከልክ ታለፈ። እኔ እኮ አልቤርጎ አይደለም ያከራየሁት በኋላ።
ለኛ ትዳር የተለየ ነገር አድርገናል እንዴ?
እንዴ እናንተ እኮ ባልና ሚስት ለመባል ምንም ያላረጋችሁት ነገር የለም። ምን ለያችሁ? እሺ ምን ለያችሁ?
ምንም አይቀርም።
እኛም best ነን። ምን አረግን? እሺ
እናንተ አላረጋችሁ ምን እኛ
በስነው ነው በስነው በስነ ስርዓት ነው። እኛ እንትን ያለ ምንድን ነው እንዲህ ተለጣጥፈህ እንዲህ እንዲህ እያወራህ ነው እንዴ?
እንዳይ በጣም እንትን
ሌላ ነገር ካላችሁ መናገር ነው።
ምንድን ነው ሌላ ነገር ምን ፈልጋችሁ ነው?
እኔ በመክራችሁ ነገር best friend ምናምን የሚለው ማስመሰላችሁ ተውትና ተጋቡ። በቃ።
ተጋቡ። ፍላጎታችሁ ከሆነ መናገር ነው እናንተ ፈላግ እንዴ ቆይ ለነሱ ለእናንተ ሲባል ማለት ነው።
እንደውም እስቲ ባላቸውን እንዲህ ብለህ አግባኝ።
ለእናንተ ሲባል አገባሽ ለእናንተ ሲባል እንደውም ታረግዛታለሽ፣ ታረግዛታለሽ፣ ትወልዳለች።
ለእናንተ አረግዛለሁ፣ ችግር የለውም።
ለእነሱ ለእነሱ ጉዳችሁን ነው የምናያላችሁ።
ጉዳችሁን እንዲህ ብዬ ጉዳቸውን እንዲህና ማለት ነው በቃ ልጆቹን ውለድ።
80,000 ነው የምናደርገው እንደውም ልጆቻችን ለእናንተ ሲባል ማለት ነው።
ለኛ አለ
ጉዳችሁን
50ኛ የትዳር በዓላችንን ነው የምናከብረው።
Still ግን best ናቸው።
ሌላኛዋ ደግሞ እቺ ኢቢኤስ ቲቪ ላይ የቀረበች ህፃን እንዴት react እንዳደረገችው ይህን ሙዚቃ ስሜቱ ሁሉ እንዴት እንደተጋባት ነው የሚያሳየው። በጣም ጎበዝ ነች። እንግዲህ ለዛሬ ያዘጋጀሁላችሁ የ reaction ቪዲዮዎች እነዚህ ይመስሉ ነበር። አብራችሁኝ ስለቆያችሁ በጣም አድርጌ ያመሰግናለሁ። Like፣ share እና comment ማድረግ እባካችሁን አትርሱ። የቤተሰብ አባል ደግሞ subscribe የምትለዋን ተጫኗት። የቻናሉ ቤተሰብ ማለት ነው። እሺ፣ አመሰግናለሁ።